ሰላም ጤና ይስጥልን። የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተ ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ግጌሽ በለጠ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛና አራተኛውን ተርባይኖች ስራ መጀመራቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ አበሰሩ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የህዳሴ ግድባችን በትናንትናው ዕለት ሶስተኛና አራተኛ ተርባይኖችን ስራ አስጀምረናል ብለዋል። ሌሎቹ ዩኒቶች በተቀመጠላቸው እቅድ መሰረት በመከናወን ላይ ይገኛሉ ብለዋል። ጠቅላይ ሚኒስትሩ ወደ ታችኛዋ የአባይ ተፋሰስ ሀገራት ተጨማሪ ብስራት ከጉባ ተደምጧል ብለዋል። የወንዝ ፍሰት ሳይስተጓጎል ከመቀጠሉም በተጨማሪ የግድቡ የውሃ ማስተንፈሻ በሮች ተከፍተው ተጨማሪ 2800 ሜክ ውሃ በሰከንድ ማፍሰስ ጀምሯል ሲሉ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋት በመቀነስ ለታችኛው ተፋሰስ ሀገራት በተለይ በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርስላቸው ይደረጋል ነው ያሉት። ይህ የተመዘነና የተመጣጠነ የውሃ ልቀት ግብርና የኃይል የማመንጨት ስራን በቀጠናው ያለ የሀብት አጠቃቀም ምጣኔ ለማጎልበት በእጅጉ ይጠቅማል ብለዋል። ህወሓት የትግራይ ጊዜያዊ አስተዳደር የሚያደርገው ማናቸውም ሹምሽር ተቀባይነት የለውም ሲል አቋሙን አስታውቋል። ህወሓት ጊዜያዊ አስተዳደሩ የፓርቲውን አሰራርና ህጋዊ አካሄድ ያልተከተለ የስልጣን ሹምሽር እያካሄደ ነው በማለት ለዞኖችና ወረዳዎች ጽሕፈት ቤቶቹ ባሰራጨው ደብዳቤ ጠቅሷል። ህወሓት ይህንን ያለው የጊዜያዊ አስተዳደሩ ርዕሰ መስተዳደር ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትንና የፓርቲውን ስራ አስፈጻሚ አባል ሊያ ካሳን ማንሳታቸውንና በምትካቸው ሌላ ተሿሚ መሾማቸውን ተከትሎ ነው። ፓርቲው ጊዜያዊ አስተዳደሩ ለረጅም ጊዜ ህወሓት የማፍረስ ጥረት ሲያደርግ ቆይቷል በማለትም ከሰዋል። ሰሞኑን ከአዲስ አበባ መቀሌ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ 6 ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን የፌዴራል ፖሊስ አስታውቋል። ተጠርጣሪዎቹም ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልሳ ድሪባ፣ የይዲዲያ ነጻነትና እሌኒ ክንፈ ናቸው። የፌዴራል ፖሊስ ወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕግ ተጠያቂ ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎቹ ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የገለጸው። የምርመራ መዝገቡ በወቅቱ አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ብለዋል ሲል ገልጿል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸውን ንብረት የሆነውን አየር መንገድ ማንቋሸሻቸው አሳዛኝ ተግባር ነው ብሏል። እነዚህ በቁጥጥር ስር የሚገኙ 6 ተጠርጣሪዎች በተላለፉት የሀገር ውስጥና ዓለም አቀፍ የበረራ አሰራር ጥሰት ብሎም በሽብር ወንጀሎች የምርመራ መዝገብ ዛሬ ነሐሴ 24 2016 ዓ.ም ፍርድ ቤት ይቀርባሉ ሲል ፌዴራል ፖሊስ አስታውቋል። በከተማ ግብርና ዘርፍ በመሰማራት የሰው እጅ ከመጠበቅ አልፎ ስራ ፈጣሪ መሆን እንደቻሉ በምዕራብ ሐረርጌ ዞን ኦዳ ጉልቱም ወረዳ የሚገኙ ሴቶች ገለጹ። ወረዳው በበኩሉ ሴቶች በኢኮኖሚ ውስጥ አይነተኛ ድርሻ እንዲኖራቸው በትኩረት እየሰራ መሆኑንም አስታውቋል። የአካባቢው ነዋሪ የሆኑት ወይዘሮ ኬሪያ ተፈራ እንደገለጹት የቤት እመቤት የነበሩ ሲሆን ከጊዜ በኋላ ከጥቂት የግብርና ዘርፍ በመነሳት ሕይወትን ለማሸነፍ ጉዞ እንደጀመሩ ያስታውሳሉ። ተስፋ ባለመቁረጥ ታትረው በመስራት ለግብርና ስራ ውጤት ለመብቃት መቻላቸውን ይገልጻሉ። ሴትነትና እናትነት ያልበገራቸው ወይዘሮ ኬሪያ ስራቸው ሰፍቶ ህልማቸው ትልቅ ነው። ወይዘሮ ኬሪያ ጨምረው ሲገልጹ ስንጀምር መሬት አልነበረንም። መሬቱን ተከራይተን ነው የጀመርነው። በመጀመሪያ ቲማቲም ተከልን።
ሲደርስም ራቅ ወዳለ ቦታ ሄደን በመሸጥ በቀጣይም የተለያዩ አትክልቶችን በማምረት ስኬታማ እየሆንን መጥተናል። እኔም በመጀመሪያው ስራዬ መኪና ገዛው፣ ደግሜ አሁን መኪና ጨመርኩኝ፣ ለልጆቼም ባጃጅ ገዛው ብለዋል። በመጨረሻም በተለያዩ ሁኔታ የኢኮኖሚ ጥገኛ የሆኑ ሴቶች ከኔ ትምህርትና የህይወት ልምድ ሊወስዱ ይገባል ካሉ በኋላ ሴቶች ለመስራት ቆርጠው ከተነሱ ከስኬት የሚያግዳቸው ምንም ነገር የለም ብለዋል። በሌላው ዘርፍ ደግሞ በወዳ ቡልቱ ወረዳ በሌላ የስራ ዘርፍ የተሰማሩ ጀግና ሴቶችም እነዚህ ብርቱ ሴቶች ማገዶ ቆጣቢ ምድጃ በማምረት ስራ ነው የተሰማሩት። በዚህም ስራቸው በገጠር የምትገኝ እናትን ስራ ለማቃለል ይለፋሉ። ጎን ለጎን ደግሞ ነጋቸውን የተሻለ ለማድረግ ገቢ ያገኛሉ። እነዚህ ጀግና ሴቶች ሲገልጹ እንዳሉት ይህ ምድጃ መኖሩ የሚጠቅመው ጭስ እንዳይኖርና የደን ጭፍጨፋንም ይከላከላል ብለዋል። የወልዳ ቡልቱ ወረዳ እየተሰራ ያለውን የስራ ዕድል ፈጠራ የሴቶችን የኢኮኖሚ ጠቃሚነት ለማረጋገጥ ትኩረት አድርጓል። የወረዳ አስተዳዳሪ አቶ አህመድ ኢብራሂም እንደሚሉት ሴቶች እንደ ባህል ያላቸውን ተሞክሮ እኛ ዘመናዊ አድርገን አደራጅተናቸው እንዲንቀሳቀሱ በማድረግ መኪና እስከ መግዛት ደርሰዋል። ይህ ጥረት በሁሉም ቀበሌዎች እንዲስፋፋና በኢኮኖሚ ውስጥ ያለውን ተሳትፎ እንዲያሳድግ ስራ እየሰራን እንገኛለን ብለዋል። የውጭ ዜና። ዓለም አቀፉ የፍልሰት IOM ሰሞኑን በየመን የባህር ጠረፍ አቅራቢያ ኢትዮጵያውያን ፍልሰተኞችን የጫነች አንዲት ጀልባ ሰጥማ ሁለት ሴቶችን ጨምሮ 13 ሰዎች እንደሞቱ ታውቋል። ድርጅቱ በአደጋው ሌሎች 14 ሰዎች የደረሱበት እንዳልታወቀም ገልጧል። ጀልባው 25 ኢትዮጵያውያንን ፍልሰተኞችንና ሁለት የጀልባው ሹፌርና ረዳቱን የመናውያን ዜጎችን ጭና የተነሳችው ከጅቡቲ እንደነበረ የድርጅቱ መረጃ አመልክቷል። የአደጋው ምክንያት ግን ገና ያልታወቀ ሲሆን የቀሪዎቹ ፍልሰተኞች ፍለጋም እንደቀጠለ ነው ተብሏል። በእስራኤል ቴል አቪቭ ከተማ የኤርትራ መንግስት ደጋፊዎችና ተቃዋሚዎች ትናንትና በፈጠሩት ግጭት ሁለት ኤርትራውያን ጎልማሶች እንደሞቱ የእስራኤል ጋዜጦች ዘግበዋል። በግጭቱ በከባድ ሁኔታ የቆሰሉት ሁለት ኤርትራውያንን ጨምሮ 8 ሰዎች እንደተጎዱ ዘገባው አመልክቷል። በአካባቢው የምትገኘው የኤርትራ ኦርቶዶክስ ቤተክርስቲያን አካባቢ በርካታ ምዕመናኖች በስለትና በአስለቃሽ ጭስ እንደተጎዱና ፖሊሶቹም ሁከቱን ለመቆጣጠር በሚጠሩበት ወቅት በቤተክርስቲያኑ ንብረት ላይ ጉዳት አድርሰዋል ተብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።